ለማን መልሱለት? ለዲያብሎስ መልሱለት። እናንተ ግን የማን ናችሁ? የማን ናችሁ? እናንተ የእግዚአብሔር ናችሁና የቄሳርን ተንኮል፣ የቄሳርን ሴራ፣ የቄሳርን ውሸት፣ የዲያብሎስን ሴራ፣ የዲያብሎስን ውሸት፣ የእሱን ተንኮል ለማን ተውለት? ለዲያብሎስ ተውለት። እናንተ ግን የማን ናችሁ? የእግዚአብሔር ናችሁ። እግዚአብሔር ያሳያችሁ። ሰማዩ የማን ነው? የማን ነው? ምድርስ፣ አየሩስ፣ ብርሃኑስ፣ ሰውስ? ይህ ሁሉ የእግዚአብሔር ከሆነ ሰው ለማን ነው መዘመር ያለበት? ለማን ነው መዘመር ያለበት? ለእግዚአብሔር። የእግዚአብሔርን ለእግዚአብሔር ስጡ። ሰው የማን መልክ ነው? የማን ማህተም ያለበት? የእግዚአብሔር ማህተም፣ የእግዚአብሔር መልክ ያለበት ነው ሰው። ሰው የእግዚአብሔር በእግዚአብሔር አርአያና አምሳል የተፈጠረ፣ ማኅተመ ሥላሴ ያለበት፣ መልክዐ ሥላሴ ለፍጥረት የሚያሳይ የሚያመላክት ሕያው ፍጥረት ነው ሰው። ታዲያ በእግዚአብሔር ዙፋን ላይ ማንን ትሾማለህ ወዳጄ? በእግዚአብሔር አንደበት የእግዚአብሔር ማኅተም ያለበትን ምድራዊ ሀብት፣ ምድራዊ ቅራቅንቦ እንዲዘምርበት ትፈልጋለህ? የለም። እንዲህ አይነት ጣዕመ ዝማሬ እንዲያገለግል እንሻለን እንጂ የዲያብሎስን ሴራ እንዲያጠነጥን ግን አንፈልግም። አይደለም? እንደዛ ነው አይደለም? እስኪ አስቡት። ሰዓቱ የማን ነው? ጠዋት ከእንቅልፋችን ተነስተን ማታ ወደ አልጋ እስክንመለስ ያለው ሰዓት የማን ነው? ምን ስንሰራበት እንውላለን? ስንዘምር፣ ስንጸልይ፣ ስንሰራ፣ ስንዋሽ፣ ስንቀጥፍ፣ ስናጣላ፣ ስናሴር፣ ምን ስናደርግ እንውላለን? አየህ፣ በማን ሰዓት የማንን ስራ ትሰራለህ? የማን ነው ሰዓቱ? ታዲያ የማንን ስራ ትሰራለህ? እንደኛ አይነት ዕዳ ያለበት ሰው አለ። እህታችን እግዚአብሔር ቃለ ሕይወት ያሰማልን። የእግዚአብሔር ለእግዚአብሔር መልሰሻልና ታማኝ አገልጋይ ማለት ይህ ነው። በቤቱ ተምሮ አድጎ ግን ለዘላለም ዝማሬ የሚሆን ለሌሎች የሚተርፍ ዝማሬ ሰጥተሻልና እግዚአብሔር በቤቱ ያጽናሽ። ምዕመናን፣ እኛ ግን የማንን ለማን እንሰጣለን? አሁን ጠዋት ወጥታችሁ ማታ ወደ አልጋችሁ እስክትመለሱ የምትሰሙት እስኪ አንዴ አስቡት። የማንን ለማን እንሰራለን? ስራችን ብዙ ነው። ከዚያ እንመለስ። ስለዚህ የማንን ለማን እናድርግ? የእግዚአብሔርን ለእግዚአብሔር፣ በእግዚአብሔር ሰዓት የእግዚአብሔርን ስራ እንስራ። የሰው ንብረት ይዞ ሰይጣንን አትጠጋኝ ማለት አይቻልም። የሰውን ንብረት ይዞ፣ የሰውን ሀብት ይዞ አትጠጋኝ፣ አልፈልግም ማለት አይቻልም። ቂምን፣ ተንኮልን፣ ክፋትን፣ ሴራን፣ ምቀኝነትን፣ መለያየትን፣ ዘረኝነትን እነዚህ በሙሉ የዲያብሎስ ንብረቶች ናቸው። እነዚህን በውስጣችን አስቀምጠን እንዳትጠጋኝ ማለት ይቻላል? ይቻላል ወይ? አይቻልም። ይህን ለባለቤቱ ለማን መልሱለት? የቄሳር ነውና ለቄሳር መልሱለት። እናንተ ግን የማን ናችሁ? የእግዚአብሔር ናችሁ። የእግዚአብሔር ምን ይሰራል? የእግዚአብሔር ይሰራል። ወዘእግዚአብሔር ፈነወ ቃለ እግዚአብሔር ይነግር። እግዚአብሔር የላከው ሰው፣ ከእግዚአብሔር የተወለደ፣ ሀብተ መንፈስ ቅዱስ ያለው ሁልጊዜም ይናገራል። የእግዚአብሔርን ስራ ይሰራል። የእግዚአብሔርን ነገር ይናገራል። የእግዚአብሔርን ትምህርት ያስተምራል። ቃለ እግዚአብሔር ይናገራል። ዝማሬ ይዘምራል። ይኸው ነው። ምን አለ? የእግዚአብሔር ለእግዚአብሔር ወቄሳር ለቄሳር። ይቆየን።
እሺ፣ ለመሪጌታ ባሕረ ጥበባት አምላካችን ልዑል እግዚአብሔር ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ በዕድሜ በጸጋ ይጠብቅልን። ያው ፕሮግራሞች በጣም እየተደራረቡ ነው። ያው ሰዓቱም እየሄደ ነው። ሰዓታችንን በአግባቡ ለመጠቀም እንሞክራለን። ከዚህ በመቀጠል የሚሆነው ዝማሬ ነው። ዝማሬውን የሚያቀርብልን ዘማሪ ሀብታሙ ነው። ዘማሪ ሀብታሙ ከተገኘ ወደዚህ።
መዝሙር ቢበዛ አጠር ያለች ሌላ ሁለት መዝሙር፣ ሰዓቱን ለመጠቀም ነው። ይቅርታ፣ አሁን ማዕቀብ መጣል እጀምራለሁ ማለት ነው። አንድ መዝሙር ሲደመር አጠር ያለች ሁለተኛ መዝሙር ይፈቀዳል። ቀጥታ ወደ ዝማሬ።
እንደምን ቆያችሁ? እንደምን ዋላችሁ? አሜን። እንድናመሰግን የረዳን አምላካችን ስሙ የተመሰገነ ይሁን። በድንኳኔ እልልታ ሙሉ ነው፣
ሰርካለም የደስታዋ ቀን ነው። እንዲህ ያሉ ሰዎችን ደስተኛ የሚያደርጉ ቀናቶች በእግዚአብሔር ፈቃድ የሚገኙ ቀናቶች ናቸው። እግዚአብሔር ፈቅዶላት፣ እግዚአብሔር አግዟት የደከመችበትን፣ የለፋችበትን፣ የወጣችበትን፣ የወረደችበትን የመዝሙር ካሴት ስራ ምን ያህል አድካሚ እንደሆነ እናውቀዋለን። ለሚጨነቁ ሰዎች አድካሚ ነው። ያንን የሚያደክም ጊዜ ተቋቁማ ወላድ ምጥ ይዟት ከወለደች በኋላ እንደምታርፍ ሁሉ ምጥ የሆነ፣ እውነቴን ነው፣ ደግሜ የምለው ነገር ለዚህ መንፈሳዊ አገልግሎት የሚጨነቁ ሰዎች እንደዚህ አይነት ስራ ሲሰሩ እንደ ምጥ ነው። ልጅ እንደ መውለድ ነው። ልጅ ሲወለድ ብዙ process እንዳለው መዝሙር ሲወጣ ደግሞ እንዲሁ ዝም ብሎ አይደለም የሚወጣው። በገንዘብም በሐሳብም በጊዜም ብዙ የሚደከምበት ነው። እግዚአብሔር እነዚህን ነገሮች ሁሉ አግዞ ይህንን ፍሬዋን የደከመችበትን ፍሬዋን እንድታይ እግዚአብሔር ረድቷታል። እባካችሁ የእሷን ደስታ አብረን እንጋራ። እስቲ እልል ብለን ደስታችን እንግለጽ። ይህ እንግዲህ ይዛ ቀርባለች። አባቶቻችን ይባርኩልኝና ይሄው ያዘጋጀሁትን የድካሜን ፍሬ አቅርቤያለሁ፣ መርቁልኝ ብላ ነው ሁላችንንም የጠራችን። እኛም ደግሞ ጥሪዋን አክብረን ከሩቅም ከቅርብም ተሰብስበን እዚህ ተገኝተናል። ከዚህ በኋላ የሚከናወነው ማንኛውም ስነ ስርዓት የምርቃትና የድካሟን ውጤት የምንመርቅበት ሰዓት ነው። ክቡራን አባቶች ባርከው ሲዲውን ወይም ፍላሹን መርቀው ለእኛ ይሰጡናል። እኛ ደግሞ በአቅማችን መቼም የዝማሬ ብዙ ነው የሚደከመው። ቅድም ብያችኋለሁ። ገንዘብ ይወጣል፣ ጊዜ ይወጣል፣ ሀሳብ ይወጣል። እነዚህ የሚወጡት ወጪና አገልጋዩ የሚያገኘው ወይንም ደግሞ የሚደርሰው ማበረታቻ በፍጹም የሚገናኝ አይደለም። ድካሙ በጣም ከፍተኛ ነው። ለእኛ ደግሞ መልካም አጋጣሚ ነው። መልካም አጋጣሚ። እነሱ ከብዙ አባቶች ጋር ተገናኝተው ነው ግጥሙን የሚያርሙት። እኛ አናርምም፣ ቁጭ ብለን ነው። በሚጠፋው ገንዘባችን የማይጠፋውን ሰማያዊ ሀብት ዝማሬ፣ በተለይ እግዚአብሔር የምናመሰግንበት ምክንያት የሚሆን ማለት ነው። ብዙ ይደከማል፣ ብዙ ይለፋል። ለእኛ መልካም አጋጣሚ ነው። ሲዲ ወይም ፍላሽ አውጥተን የምንገዛው በጣም ትንሽ ገንዘብ ነው። አንድ ሰው ግን መጽሐፍ ወይም ካሴት ለማስመረቅ በጣም ብዙ ደክሞ ነው። እሱ ደክሞ እሱ ለፍቶ እኛ ደግሞ በቀላል ነገር ገዝተን እንድንጠቀም ለእኛም መልካም አጋጣሚውን ማን አመቻችቶልናል? እግዚአብሔር አመቻችቶልናል። በድጋሚ ክቡራን አባቶች ባርከው ሲዲውን ወደ ምርቃቱ ፕሮግራም ይወስዱልናል። ዞረን እናስመርቃለን። ክቡራን አባቶች። ሞራል ያስፈልጋል። በእውነት ሞራል ያስፈልጋል።
አስተውሉ የሚለው የእህታችን የዘማሪት ሰርካለም ታምራት ቁጥር 2 አልበም ወይም ደግሞ ዝማሬ በዛሬው ዕለት በክቡር አባታችን ሊቀ ሥልጣናት ቆሞስ አባ ገብረሥላሴ እና እንደዚሁም በሌሎች አባቶች ተባርኳል፣ ተመርቋል።
እልል በሉና አመስግኑ። ድገሙና እልል በሉ፣ እልል በሉና አመስግኑ። ድገሙና። በክብር አረፍ አረፍ ይሉልናል። ሁላችንም በክብር አረፍ አረፍ እንበል፣ አረፍ አረፍ እንበልና ለበለጠ አገልግሎት እግዚአብሔር እንዲያበቃሽ ምኞታችን ነው። ከሁላችንም ይጠበቃል።